ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ተረፍረፍ ይበልልኝ። ከኔ ጋር ሁሉ ሰላም፣ ከእናንተ ጋርስ ሁሉ ሰላም ነው ወይ? እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። አውቃለሁ ጠፍቻለሁ፣ ነገር ግን በቅርቡ እመለሳለሁ ማለት ነው። እውነት ሁላችሁም ግን ናፍቃችሁኛል። ከምንም በላይ ብቻ ተናፍቃችኋል እና ትንሽ ድረስ ነው ቅጣቴን ተቀብዬ እመጣለሁ። ነገር ግን ትንሽ ነገር ልበል እስቲ። ዛሬ በአዲስ ቪዲዮ ነው የመጣሁት እና እረኛዬ ድራማ እርግጠኛ ነኝ ማታ ያላስለቀሰው ሰው የለም። ዛሬም ቀን ሙሉ በየቲክቶኩ ሁሉም ያለቅሳል። ነገር ግን ማለት ነው ከዚህ ድራማ እናንተስ ምን ተማራችሁ? ገጠር ውስጥ ሆኖም እንደዚህ እናም ደግሞ የሆነ በቃ ዞሮ ዞሮ እኛ በዘር በሃይማኖት እንጣላለን፣ መጨረሻችን ግን ማለት ነው እኛ ጠፊ ነን። ነገር ግን ሀገራችንን እሷ ትቆማለች፣ ሀገር ትቀጥላለች ማለት ነው። እና እስቲ በዚህ ድራማ እናንተስ ምንድን ነው የተማራችሁት? ወይስ ዝም ብላችሁ ነው ያለቀሳችሁት? ማልቀሱ አይደለም ዋናው ነገር፣ ነገር ግን ዋናው ትምህርቱ ምንድን ነው ብሎ ትምህርቱን መውሰድ ነው የእኛ እንትን ማለት ነው። ከዚህ ድራማ ታዲያ ምን ትምህርት ወሰዳችሁ? እውነት ታዲያ በዚህ ድራማ አይታችሁ ዘረኝነት፣ እርስ በርስ መባላት፣ ሃይማኖተኝነት፣ ጎሳነት ምናምን የሚለውን ነገር አስቀርታችሁ ፍቅር ለመስበክ ዝግጁ ትሆናላችሁ። እንግዲህ አዲስ ዓመትም እየመጣ ነው ማለት ነው። ቀናቶች ቀሩት። በአዲሱ ዓመት ግን ሁሉ ነገር ይቀየራል። ብቻ ሁሉ ነገር እንደሚቀየር ተስፋ አደርጋለሁ ማለት ነው። እና ይህ የራሴ ሀሳብ ነው ማለት ነው። እናንተ
ስለዚህ ፍቅር ሊጀምር ያሳዝነኛል። ይሄ እዚህ ላይ ነው አሁን ብዙ ጊዜ ሰዎችን የምንፈርጃቸው ካያችሁ በእኛ አስተሳሰብ ነው። ይህ እዛ ቤት ያለው አስተሳሰብ ነው። ያሳዝነኛል ሰው ሲል እዛ ቤት ያለው አስተሳሰብ ፍቅር ሲጀምር ነው። እኔ ቤት ያለው አስተሳሰብ ደግሞ ከያስጠላኛል፣ ያሳዝነኛል የተሻለ ነው። ያሳዝነኛል at least ያሳዝነኛል is like ምስኪን አይነት ስሜት አለው። ይቅርታ አድማጮች፣ እኔ ያሳዝነኛል ብዬ ፍቅር ይዞኝም አያውቅም፣ ሊይዘኝም አይችልም። በጣም ይቅርታ አድርጉልኝ ክቡራትና ክቡራን። ከዚህ በፊትም ተናግሬያለሁ። እኔ ጓደኛ አለኝ። እኔ ያለው የፍቅር ህይወቴ በማንም ሊቀየር አይችልም። ይህ እኔ ነኝ። እኔ እንደዛ አምናለሁ። የማምነውን ህይወት ነው የምኖረው። ምናልባት የዛን ያህል ጓደኛዬን የማስተዋወቅ ነው ልዬ ያሳየን አስተዋውቂን አይ በጣም ፈልጋለሁ የምትሉ ከሆነ የዛን ያህል በጣም farther ከሄድ ላስተዋውቃችሁ እችላለሁ። እኔ በጣም የራሴ የፍቅር ህይወት አለኝ። ከዚህም በፊት ተናግሬያለሁ። ያሳዝነኛል ማለት ባጭሩ እዛ ቤት ያሳዝነኛል ማለት እኔ ቤት ፍቅር ይዘኛል ማለት ሊይዘኝም አይችልም። አሳዝኖኝ ሰው ፍቅር አይይዘኝም። እንደውም ሲያሳዝን ሲጀምር ወንድሜ ነው ያ ሰው ሊሆን የሚችለው፣ ወንድሜ ነው የሚሆነው። ያ ሰው ሲያሳዝነኝ እኔ ጋር ወንድሜ ነው የሚሆነው። ስለዚህ ፍቅረኛ ሊሆን አይችልም ባጭሩ። ሌላው ልዬ እያለቀሰ እያስቸገረ ነው። ተረጂው፣ ፍቅር ከባድ ነው። አዎ ፍቅር የፈለገው ከባድ ቢሆን የፈለገው ድረስ ጣራ ቢሄድ ቼም ሰው የራሱ አጥር አለው ብያለሁ። ከዚህ ፍቅር አለ እኔ የፍቅር ህይወት አለኝ። የዚህ የፍቅር ህይወት ራሴ የመረጥኩት የፍቅር ህይወት ነው። ለሌላ ሰው ብዬ እኔ እኮ ለሌላ ሰው ብዬ የማልኖር ሰው ነኝ። እንዴ ማለት ትንሽ እዚህ ጋር የፈለገው ነገር ያ ሰው ልጁ እንደፈለገ ማልቀስም እንደሌላው ሰው እኔ እንደውም እንደሌላው ሰው አሁን እንደ እህት ቅረቢው የሚል ምንድን ነበረ በእህትነት መቅረብ በጣም ደርሶኝ ብዙ ደርሶኛል። ደስ ብሎኝ በእህትነት ልቀርበው እችላለሁ። በእህትነት ልቀርበው ደስ ይለኛል። ከ interview በኋላ እኔ እና እሱ ተገናኝተንም አናውቅም። ስለ interview መናገር የምፈልገው ነገር አለ። በነገራችን ላይ ሀና ይዛን interview በምትቀርብበት ሰዓት ላይ ምንም ነገር አላውቅም። እሱ ምንም ነገር እንደማያውቅ እዛው live ነው የተናገረው። እንደውም ቆርጠዋለች። ምን ብዬ ነበር መሰላችሁ? ይሄ
Okay።
ነገራችን ላይ ማለት ነው ይሄ አበባ እንዴት ደስ እንደሚል ማለት ነው።
አይደለም የኛም አይደለም፣ የኛም ሊሆን አይችልም ማለት ነውና ስለዚህ ዲጄ
እንዴት ደስ እንደሚል። እዚህ ጋር ለምን አልተተከለበትም ግን ምስኪን ለቀጣይ ይተክሉበታል ብዬ ተስፋ አደርጋለሁ።
እንደራሷ ማለት ነው።
እና እንደዚህ ይመስል ነበር፣ እንደዚህ ይመስላል ማለት ነው።
ስንባል በቃ አውጪ
የዛሬ ጉዞ ማለት ነው። እና እንደዚህ በቃ ባጭሩ ማለት ነው ሳስጎበኛችሁ እንደዚህ ይመስል ነበር።
ለማንኛውም ዛሬ
እስቲ like፣ subscribe፣ share አድርጉ ማለት ነው። Subscribe አድርጉ። ተው ግን subscribe አድርጉ። ለማንኛውም
አዲስ በሽታ አለ አሉ፣ በኑሮ ውድነት የሚመጣ በሽታ። እህታችን መስመር ላይ ያለች ልታብራራላችሁ፣ ተከታተሏት እስቲ።
ዳይተር የሚባለው በሽታ ብዙ ጊዜ በኑሮ ውድነት ስለሚመጣ አብዛኛውን ጊዜ እና ለምን ስጠይቁ ገንዘብ ከኪሱ
እንደ ኧረ
ጊዜ ለምን ገንዘብ ከኪሱ ያጣል ሲባል
እንጃ እኔ ምን አውቃለሁ። እጂ የት ልሂድ?
አይገባንም እና ኑሮ
ኦሮ ዩሮ ላይ
እንደዚህ ነው የሚያደርገው በሽታ።
እኔ ነኝ ኧረ
ራስ መቆጣጠር ራስን
ትውልድሽ ከተማ እድገትሽ በሸገር ኑሮሽ በአዲስ አበባ በመሃሏ አገር የመዲናችን ልጅ ዘመናዊዋ ወጣት ገጠር ትገባለች ብሎ ማን አሰባት? ስትወጪ ስትገቢ የተመለከተሽ በትምህርት በስራ በመንገድ ላይ ያየሽ መኪና ስትነጂ በአስፋልት በጎዳናው ህይወትን ስትኖሪ ሆነሽ በከተማው ማን አስቦ ነበር እናናና ያለው በሳያት ደምሴ ገጠር እገባለሁ። እስኪ ልጠይቅሽ አንዴ ሳያትዬ እናናን ፈልገሽ የታገኘሽ ብዬ ያችን የገጠር ልጅ እንደምን አወቅሻት? አመል ባህሪዋን ጸባይዋን ወረሻት። ቀሚስ ሻሽ አልብሶ ጂንሷን ያስወለቃት ቦርሳዋን አስጥሎ ጅራፍ ያስነገባት የማውቃትን ሳያት አለኝ ምጠይቃት ከነዋጋዬ ጋር ምን እንዳጣበቃት ምጠይቃት አለኝ ብዙ ጥያቄዎች የኔ ብቻ ሳይሆን ያሉ በብዙዎች። የሞዝቦልድን ፍራሽ የለመደው ገላሽ የገጠሩ ቁርበት ስተኝ እንዴት ደላሽ? በታኮ ጫማ ላይ የምናውቀው እግር ሌላ ጊዜ ደግሞ በቡትስና ስኒከር የላስቲኩ ኮንጎ እናና የምትለብሰው እንደ ልብ ኮንጎ እናና የምትለብሰው እንደ ልብ ያስሮጠሽ እንዴት ቢመችሽ ነው? ፈገግታን የሚያውቀው ልስልስ ያለው ፊት ጥርት ያለው ቆዳ መልኳ የሳያተ እናናን ምን ያህል ብትገባሽ ነው ከቶ ፊትሽ የደረቀው ያወዙን ረስቶ? እረ መልሽልኝ ንገሪኝ እውነቱን ያ ሁሉ ድብደባ መቀበል ቅጣቱን መቼ ያውቀሻት ነው እናናን የሆንሽው ከተማን ርቀሽ ገጠር የገባሽው?